ስመለከት ያንተ ነገር ጫፍ ደርሷል። ዛሬ ደግሞ ያልቃል። ነገሩ አልቋል በሉት። አጠገባቸው ያለው ሰው የአገሬ ነገር ያልቃል። የኢትዮጵያ ነገር ያልቃል። ትንቢት ሲመጣ ነው የምናገረው። አሜን ብለው ውሰድ። በቅርብ ጊዜ ያልቃል። ኢትዮጵያ ላይ ዙሪያው ላይ ያለ ያልቃል። አራዳናናናናና ያቶ ዘራፍ ዘራፍ ያልቃል በላንዴ። ጌታ ሌሊት እንደዚህ አለኝ፣ ያልቃል። አያልቅም ጌታ ሆይ ስለው ያልቃል። ጩና እስቲ ያልቃል በላንዴ። ንፋስ የለም፣ ዳመና የለም፣ ሸለቆ በውሃ ይሞላል። ጩና ያልቃል በላንዴ።
መቼም መገለጥ አሳየኝ ብለን እግዚአብሔር ሳይፈቅድ ማየት አንችልም። መገለጥ እግዚአብሔር ካልፈቀደ ነብይ ስለሆን ትንቢት መናገር ስለምችል አይመጣም። ሊሰራብህ ከፈለገ ግን እንደ ዝናብ ያዘንብብሃል። ለኢትዮጵያ አንድ መልእክት አለ። በቀደም ሮብለታ ስንጸልይ የነበራችሁ እስቲ አወዛውዙ። እግዚአብሔር ያለውን አርጓል አርጓል። ድግምቱ ፈርሷል፣ ሟርቱ ፈርሷል። እስቲ ፈርሷል በሉ። እጃችሁን ከፍ አድርጉ። ዛሬ ቀኑ ስንት ነው? 29። ስንተኛ ወር? ሁለተኛ ወር። 2000 ስንት? 2014። የኢትዮጵያን ካርታ ማታ አየውና የኢትዮጵያን ካርታ ማታ አየውና በሮች አየው። በካርታው ላይ በር በር በሩን ከውጭ ሊከፍቱ በጣም የሚታገሉ እጆች አዩ። እነኚህ እጆች የነጮች እጆች ነጮች ናቸው እና በሩን በየአቅጣጫው በሶስት ቦታ በር ለመክፈት ሰው ሲታገል አይታችሁ ታውቃላችሁ? እንደዛ ሲታገል በሩ ግን አይከፈትም። አሁን ነቃሁኝና እንደገና ተኛው። ከዛው ቀጠለ ራዩ። አሁንም የሚታገሉ እጆችን አያለሁ። በጣም በኃይለኛ ለመክፈት በጣም ለመክፈት ለማስከፈት የሚታገሉ የተረባረቡ እጆች፣ በጣም ኃይለኛ ትግል ያለበት እጅ አየውና ነጫጮች ናቸው፣ የውጭ ዜጋዎችን ነው ማየው። ያ በር ድንገት ጋ ብሎ ሲዘጋባቸው አየው። ይኸው ስሙኝ፣ እንደ እግዚአብሔር ነቢይ አሁን በዜና የምሰማው፣ አሁን የምንሰማው፣ አሁን በውጭ የሚሰበሰቡ እግዚአብሔር እንዲህ አለኝ፣ በሩን በኢትዮጵያ ላይ ዘግቼባቸዋል።
እስቲ ጩሁና ተዘግቷል በሉ አንዴ። የማገለግለው የቀባይ ምስክሬ ነው። በዓለም ሆናችሁ ይህን ሚዲያ የምታዩ እየፈራችሁ ያላችሁ ነገስታቶች፣ መሪዎች ይህንን ቃል ስሙ። እግዚአብሔር በኢትዮጵያ በር ሊከፍቱ እየታገሉ ያሉት ላይ የሰራዊት ጌታ እግዚአብሔር በሩን ዘግቻለዋል። ጩሁና ተዘጋ በለኛ አንዴ። በቃ ተዘጋባቸው፣ ተዘጋባቸው። ምዕራባሻታ ይሰበሰባሉ፣ ከፍተው አይገቡም። ይሰበሰባሉ፣ ይመክራሉ፣ ይደልታሉ፣ ግን ከፍተው አይገቡም። አይከፈትም በሉ አንዴ። ድናካቶ ሳፓራዲያኖስ የዓለም መንግስታት ይሰበሰባሉ፣ ለመክፈትና ለመግባት ይሞክራሉ፣ ግን አይገቡም። በሩ ተዘግቷል። ንገሩት፣ በአራቱም አቅጣጫ በር ተዘግቶባቸዋል። በል
አራቱም አቅጣጫ በሩ ተዘግቶባቸዋል።
በሩ ምን ብሏል? አባቴ ምስክሬ ነው የቀባኝ። ታያለህ፣ ተዘጋ በሉ አንዴ።
ተዘጋ።
አንተ እንዲህ ሲታገሉ ነው ማየው ለመክፈት። ከውስጥ ደግሞ ብዙ ሰዎች በሩን ይዘው እየታገሉ ያለው። ከውጭ ያሉት ይኸው እኔ ይገባኛል፣ በመንፈስ ነበር ማየው። ከውጭ ያሉት ደግሞ በሩን ለመክፈት ይታገላሉ። ከውስጥ ያሉት ዘግተው ይዘዋል። የማገለግለው ምስክሬ ነው። በሩ ሳይከፈት እንደተዘጋባቸው ቀረ። ጩና ተዘግቶባቸዋል በለኝ።
ተዘግቶባቸዋል።
ትሰማላችሁ። በሶስት አቅጣጫ እቅድ ይዞ የመጣ ኢትዮጵያ ላይ እቅድ ይዞ የመጣ ዛሬ በሩ ተዘጋበት። እስቲ አሜን ያለ ይዘጋበት። ጩና ተዘጋ በላ እንዴ። እውነት የምጸልየው ጸሎት የለኝም። ተዘግቶ አይቻለሁ። የፈለገ ቢማ የፈለገ ቢዶልቱ የፈለገ እግዚአብሔር አንዴ በሩን ዘግቶባቸዋል። ጩና ተዘጋ በል። ቀኑ ስንት ነው ዛሬ? 29። ስንተኛ ወር? 2000 ስንት?
በጠላቶቻችን በሲኤንኤን፣ በቢቢሲ ላይ፣ በዓለም መንግስታቶች ላይ፣ እነኚህ ምዕራባውያን ላይ እግዚአብሔር በሩን ዘጋባቸው። ጩና ተዘጋ። Brother፣ እኔ ትንቢት ለማየት ፈልጌ አይደለም። እኔ ለምን እንደሚናገረኝ አላቅም። እግዚአብሔር እየደጋገመ ለኢትዮጵያ ያሳየኛል። ግን ዛሬ አንድ ነገር እነግርሃለሁ። ለአንዴና ለመጨረሻ በምዕራባውያኖች ላይ በሩ ተዘጋ። እሱ ተዘግቶ ደግሞ ከውስጥ ያለው አገሪቷ ዙሪያ ላይ፣ በአገር ዙሪያ ላይ የምስራች የሚባል ባንዲራ ላይ የምስራች የተጻፈበት፣ እንኳን ደስ አላችሁ የሚል፣ ኢየሱስ ጌታ ነው። ሟርተኛውን ወግቼዋለሁ አለ ጌታ። ደጋሚዎችን ወግቻለሁ አለ ጌታ። ጠንቋዮችን ወግቻለሁ አለ ጌታ። ኃይላቸው ተመታ፣ ኃይላቸው ተመታ፣ ኃይላቸው ተመታ። አሁን ከዚህ በኋላ የሚሆነው ከባድ ነው። ከባድ፣ ለአንዴና ለመጨረሻ የእግዚአብሔር እጅ በምድሪቷ ላይ ስትንቀሳቀስ አያል። ከዚህ በኋላ የሚቀጥል ነገር አይኖርም። የቀባኝ እግዚአብሔር ምስክሬ ነው። እግዚአብሔር በኃይል በኢትዮጵያ ላይ እጁን አጠንክሮ መጥቷል። እስቲ የእግዚአብሔር እጅ ጠነከረች በሉ እስቲ። መጽሐፍ ቅዱስ እንደሚል በአዛጦን ሰዎች ላይ የእግዚአብሔር እጅ ምን አለች? ከበደች። በእኛና በአምላካችን በዳጎን ላይ እጁ ከብዳለችና ብለው እንደፈረጠጡ ይኸው ታያላችሁ። እስቲ አሜን። ከነገ ከዛሬ ቀን ጀምሮ አንድ የምትሰሙት ነገር አለ። ታያላችሁ፣ የምትሰሙት ነገር አለ። የቀረበ ነው ማየው፣ የቀረበ ድል፣ የቀረበ ድል ያለው፣ የቀረበ ለኢትዮጵያ የቀረበ ድል። ይኸው ጠላቶች ሲፍረከረኩ ያለው፣ ለማጥመድ የመጡ ሲፍረከረኩ ያለው፣ ምክራቸው ሲፈርሳ ያለው፣ እግዚአብሔር የአኪጦፌልን ምክር ስንፍና እንዳደረገ ምክራቸው ስንፍና ሆነ። ንገሩት፣ ቀርበዋል በሉት። ቀርበዋል። የድሉ ዘመን ቀርበዋል። ተዘጋባቸው። አይገርምም? ተዘጋባቸው። እስቲ ተዘጋ በሉ አንዴ። ትሰማለህ፣ መግባት አይችሉም። እግዚአብሔር ዘግቶታል። ጩና አንድ ላይ ተዘጋ በለኛ አንዴ። ድገሚና ተዘግቷል። አጨብጭቡና
እግዚአብሔር ሕዝቤን አትፍሩ ይላል። አትፍሩ አባቶ ያመሰግናል። ይሄ በቅርብ ቀን ነው። ድሉ የኢትዮጵያ ነው። ድሉ የሀገራችን ነው። ዞር በሉና ቀርቧል። ተዘግቶባቸዋል ጠላቶች፣ ምዕራባውያን ተዘጋባቸው ብሎ
እንዴት እንደሆነ አላውቅም። የናዝሬቱ ኢየሱስ ቁልፍ ይዞ መጥቶ ዘግቶታል። እና ተዘጋ በሉ አንዴ። አጨብጭቡና ለጌታ ክብር ስጡ።